የዛሬ ጥቅምት 25 ቀን 2011 ዓ.ም የድምፀ ኩላዊት ካቶሊክ ቲቪ ፕሮግራም መርሃ ግብሮች በሦስት ርዕሰ ጉዳዮች ላይ የሚያጠነጥኑ ይሆናል። የመጀመሪያው ክፍል መስከረም 23 ቀን የተጀመረውንና ባሳለፍነው እሁድ ጥቅምት 18 ቀን 2011 ዓ.ም በሮም ጣሊያን የተጠናቀቀውን የወጣቶች ሲኖዶስ የመዝጊያ መስዋዕተ ቅዳሴና በዕለቱ የተላለፉ መልእክቶችን በተለይም ብፁዕ ወቅዱስ ርዕሰ ሊቃነ ጳጳሳት ፍራንቸስኮስ ለወጣቶች ያስተላለፉትን ሰነድ በዳሰሳ የምናቀርብበት ክፍል ነው። በማስከተል ደግሞ በዚሁ የወጣቶች ሲኖዶስ ሂደት ውስጥ ሰባት አዳዲስ ቅዱሳን የታወጁበት ወቅት በመሆኑ አዲስ በተለያዩ ቅዱሳን ሕይወት ዙሪያ ያዘጋጀናቸውን ታሪኮች እናቀርብላችኋለን። በመጨረሻም በየዓመቱ ጥቅምት 23 ቀን በመላው ዓለም በልዩ ሊቱርጊያዊ ሥነ ሥርዓት ታስቦ የሚውለውን የነፍሳት መታሰቢያ ቀንን የዳሰስንበትን ዝግጅት እናቀርብላችኋለን። ተከታተሉን።
እግዚአብሔር ነው በእኛ መሃል የሚሰራ፣ እግዚአብሔር ነው በእኛ መሃል የሚሰራ፣ እግዚአብሔር ነው በእኛ መሃል የሚሰራ፣ እግዚአብሔር ነው በእኛ መሃል የሚሰራ።
የወጣቶች ሲኖድ የመዝጊያ ቅዳሴ ላይ ብፁዕ ርዕሰ ሊቃነ ጳጳሳት አቡነ ፍራንቺስኮስ የተናገሩት ንግግር። ብፁዕ ርዕሰ ሊቃነ ጳጳሳት አቡነ ፍራንቺስኮስ ንግግራቸውን መሰረት ያደረጉት በእሁዱ የወንጌል ንባብ የማርቆስ ወንጌል ምዕራፍ 10 ከቁጥር 46 እስከ 52 ላይ ሲሆን፣ ወንጌላዊው ማርቆስ ሞትንና ትንሣኤን ለመቀበል ወደ ኢየሩሳሌም የሚገባውን ኢየሱስን ሕይወት ያሳየናል። በርተሎሜዎስም ኢየሱስን ከሚከተሉ ከመጨረሻዎቹ ሰዎች አንዱ ነበር። እኛም አንድ ላይ ተጉዘናል። ወንጌሉ ሶስት በእምነት ጉዞ ውስጥ መሰረታዊ የሆኑ ነገሮችን ያሳዩናል ብለዋል።
እግዚአብሔር ነው በእኛ መሃል የሚሰራ፣ እግዚአብሔር ነው በእኛ መሃል የሚሰራ፣ እግዚአብሔር ነው በእኛ መሃል የሚሰራ፣ እግዚአብሔር ነው በእኛ መሃል የሚሰራ።
አንደኛ፣ ማዳመጥ። በርተሎሜዎስ በመንገድ ዳር ብቻውን ተቀምጧል። የተገለለ ነው። ዓይነ ስውርና የሚሰማው የሌለው ነው። ኢየሱስ ጩኸቱን ያዳምጣል። ወደ እርሱ ከጠራውም በኋላ እንዲናገር ይጋብዘዋል። ምን እንዳደርግልህ ትፈልጋለህ? ኢየሱስ በርጠለሜዎስን አዳመጠ። ማዳመጥ የእምነት ጉዞን የሚረዳ መሳሪያ ነው። የማዳመጥ ተልእኮ ወይም አገልግሎት ከመናገር በፊት ማዳመጥ። ሕይወትን ማዳመጥ ምን ያህል ለእኛ አስፈላጊ ነው። የእግዚአብሔር ልጆች ስለ ወንድሞቻቸው እህቶቻቸው ይጨነቃሉ። በፍቅርና በትዕግስት ልክ እግዚአብሔር ጸሎታችንን እንደሚያዳምጠው ያዳምጣሉ። ብፁዕ ርዕሰ ሊቃነ ጳጳሳት አቡነ ፍራንቼስኮስ ይህንን መሰረት በማድረግ በሁላችን ጎልማሶችና አዛውንቶች ስም ወጣቶችን እንዲህ ልል እወዳለሁ ብለዋል። ላላዳመጥናችሁ ጊዜያት በሙሉ ይቅርታ ጠይቃለሁ። ልባችንን ከፍተን ከማዳመጥ ይልቅ ጆሮቻችሁን በንግግር ለሞላንባቸው ጊዜያት በሙሉ ይቅርታ አድርጉልን። እንደ ክርስቶስ ቤተ ክርስቲያን
እግዚአብሔር ነው በእኛ መሃል የሚሰራ፣ እግዚአብሔር ነው በእኛ መሃል የሚሰራ፣ እግዚአብሔር ነው በእኛ መሃል የሚሰራ፣ እግዚአብሔር ነው በእኛ መሃል የሚሰራ።
የኢየሱስን ፈለግ መከተል እንፈልጋለን። ኢየሱስ እጆቹን ለእያንዳንዳችን ሲል አቆሽሾታል። መስቀሉን እንመልከት። በኃጢአታችን በመሞት እግዚአብሔር ባልንጀራችን ሆኗል። ለእርሱ ፍቅር ብለን ለሌሎች ባልንጀራ ስንሆን በሌሎች ሰዎች ሕይወት ውስጥ አዲስ ሕይወት አምጪዎች እንሆናለን። አስተማሪዎች ወይም የሥነ መለኮት ሊቆች ሳይሆን የሚያድን ፍቅር ምስክሮች እንሆናለን።
እግዚአብሔር ነው በእኛ መሃል የሚሰራ፣ እግዚአብሔር ነው በእኛ መሃል የሚሰራ፣ እግዚአብሔር ነው በእኛ መሃል የሚሰራ፣
ሶስተኛ፣ ምስክር ስለመሆን። ከኢየሱስ ጋር የነበሩት ደቀ መዛሙርቶች ወደ በርተሎሜዎስ የሚሄዱት በኢየሱስ ስም ነው። ኢየሱስ የሚናገራቸውን ሶስት ቃላት ይጠቀማሉ። በርታ፣ ተነስ፣ ኢየሱስ ይጠራሃል። የማርቆስ ወንጌል ምዕራፍ 10 ቁጥር 49። ኢየሱስ የሚከተሉትን ሰዎች ሕይወት ይለውጣል። የእግዚአብሔር ብርሃን በጨለማ ሕይወት ውስጥ ላሉት ይመጣል። እንደ በርተሎሜዎስ ብዙ ወጣቶች በሕይወታቸው ብርሃንን ይፈልጋሉ፣ እውነተኛ ፍቅርን ይፈልጋሉ። የሚያገኙት ግን የውሸት ቃልና በጣም ትንሽ ስለ እነርሱ የሚጨነቁ ሰዎችን ብቻ ነው። እንደ ክርስቲያኖች የተቸገሩ ወንድሞቻችንና እህቶቻችን በሮቻችንን እስኪያንኳኩ መጠበቅ የለብንም። ወደ እነርሱ መሄድ አለብን። ራሳችንን ሳይሆን ኢየሱስን ወደ እነርሱ ማምጣት አለብን። ብዙ ጊዜ የሚያድነውን የኢየሱስን ወንጌል ከመስበክ ይልቅ የራሳችንን ሀሳብና ቃላት እናስተላልፋለን። ባልንጀራን ማዳመጥ ምስክርነት ነው። የእምነት ጉዞ በዛሬው ደስ በሚል ወንጌል ይደመደማል። ሂድ፣ እምነትህ አድኖሃል። የማርቆስ ወንጌል ምዕራፍ 10 ቁጥር 52። በርተሎሜዎስ እምነቱን የሚያሳይ ምንም አይነት መልካም ስራ አልሰራም። ያደረገው አንድ ነገር ብቻ ነው፣ ይኸውም ምሕረት መጠየቅ። መዳን እንደሚያስፈልገን ማወቅ የመጀመሪያ የእምነት መግለጫ መንገድ ነው። ኢየሱስን የማግኛ ትክክለኛ መንገድ። በርተሎሜዎስ ያዳነው እምነት ስለ እግዚአብሔር ግልጽ ሀሳብ መኖርን ያካተተ አልነበረም። ያካተተው ነገር ቢኖር እግዚአብሔርን ለማግኘት ያለን መሻት ነው። እምነት የእውቀት ልቀት ሳይሆን ኢየሱስን ማግኘት ነው። ከኢየሱስ ጋር መገናኘት ነው። እግዚአብሔርን ሕዝብ ለማገልገል ካለን ፍላጎት የተነሳ አብረን ሰርተናል። ወጣቶችን መስማት እንድንችል፣ ባልንጀራቸው እንድንሆን፣ ኢየሱስና የሕይወትን ደስታ መስካሪዎች እንድንሆን እግዚአብሔር እርምጃችንን ይባርክ።
እግዚአብሔር ነው በእኛ መሃል የሚሰራ። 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 እግዚአብሔር በእኛ መሃል የሚሰራ። እግዚአብሔር በእኛ መሃል የሚሰራ። እግዚአብሔር በእኛ መሃል የሚሰራ። እግዚአብሔር በእኛ መሃል ከሞት ታድገሃል። ባንተ ካፈረ ከሳሼ፣ ዝምታ ሳይሆን ምላሼ፣ በምስጋናዬ መጣሁ፣ መች ዝዬ አቋርጣለሁ። አመሰግንሃለሁ፣ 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 አመሰግንሃለሁ።
ቅዱስ ፍራንቺስኮስ እንደ አውሮፓውያን አቆጣጠር በ1182 ዓመተ ምህረት በጣሊያን አገር አሲዚ በምትባል ዘወትር ደማቅ በሆነች ከተማ ተወለደ። በልጅነቱም ዮሐንስ እየተባለ ይጠራ ነበር። አባቱ ግን የትውልድ አገሩ የሆነችውን ፈረንሳይን እጅግ በጣም ይወዳት ስለነበር ፍራንቺስኮስ እንዲባል ወሰነ። የስሙም ትርጉም ትንሹ ፈረንሳያዊ ማለት ነው። ፍራንቺስኮስ ገና ለጋ ወጣት ሳለ እርሱ የተወለደባት አሲዚ እና ፔሩጊያ የምትባል ሌላ ከተማ በጠላትነት ይዋጉ ነበር። በጦርነቱም አሲዚ በመሸነፏ ምክንያት ፍራንቺስኮስ ከሌሎች ሰዎች ጋር እስረኛ ሆኖ ወደ ፔሩጊያ ተወሰደ። በዚያም ወደ እስር ቤት ውስጥ ተጣሉ። ቀን አልፎ ቀን በተተካ ቁጥር እስረኞቹ ተስፋ ወደ መቁረጥና ወደ ጥልቅ ሐዘን አዘነበሉ። ፍራንቺስኮስ ግን ተስፋ ከመቁረጥ ይልቅ እንደ ድሮው ደስተኛና ተጫዋች ነበር። ያዝኑ የነበሩትንም እስረኞች በመዝሙሮች ለማጽናናት ይሞክር ነበር። ጊዜያት ባለፉ ቁጥር እግዚአብሔር ከእርሱ የሚፈልገው ነገር እንዳለ የተረዳው ፍራንቺስኮስ ራሱን ከጓደኞቹና ከዓለማዊ ሕይወት ገለል አደረገ። ከሌሎች ሐሳቦችም ይልቅ እግዚአብሔርን ማገልገል የሚለው ሐሳብ በልቡ ውስጥ እያደገና ስር እየሰደደ ሄደ። መንፈሱን አንድ ምኞት ብቻ ሞላው። እርሱም የእግዚአብሔርን ፍላጎት ማወቅ እና እስከ መጨረሻው መከተል ነበር። ፍራንቺስኮስ በኮረብታዎችና በወይን እርሻ መካከል መንሸራሸርን ይወድ ነበር። በአንድ ብቸኛ ዋሻ ውስጥ ሆኖ መጸለይ፣ ማዘንና መሪ ብርሃን ከሰማይ እንዲገለጥለት መለመንን ያዘወትር ነበር። ቢሆንም ለብዙ ጊዜያት መልስ ስላላገኘ ሕይወቱ ባዶና ብቸኛ ሆኖ ይሰማው ነበር።
የእግዚአብሔር ፍቅር የፍራንቺስኮስን ልብ እንደ እሳት አቃጠለው። ጸሎቶቹ በሙሉ በእግዚአብሔር ፍቅር የተሞሉ ነበሩ። ሲጸልይም ኢየሱስ ፍቅሬ ሆይ አንተን እናፍቃለሁ፣ አንተን አቅፌ እንድሞት አድርገኝ፣ ልቤ ለሁለት ተከፍሎ በአንተ ፍቅር ይነዳል ይል ነበር። በልቡም ውስጥ አንድ ፍላጎት ብቻ ነበረው። እርሱም አምላክን አለመጠን ማፍቀርና መውደድ ነበር። ዘወትርም ጌታ ሆይ ልቤን በነበልባላዊና በጣፋጭ የፍቅር ኃይል ሙላው፣ በፍቅርህም እንድሞት ልቤን ከዓለማዊ ነገሮች ላይ ንቀልልኝ በማለት ይጸልይ ነበር። ፍራንቺስኮስ ሁለት ንብረቶች ብቻ ነበሩትም ይባላል። እነርሱም ለእግዚአብሔር ያስረከባቸው ሥጋውና ነፍሱ ናቸው። ቅዱስ ፍራንቺስኮስ እንደ አውሮፓውያን አቆጣጠር በ1212 የታናናሽ ወንድሞችን መሠረተ። ከዚያም የአባላቱም ቁጥር እያደገ ሲመጣ የመተዳደሪያ ሕግን ማውጣት አስፈለገ። የማኅበሩን የመተዳደሪያ ደንብ አወጣ። ቅዱስ ፍራንቺስኮስ እንደ አውሮፓውያን አቆጣጠር በ1224 መስከረም ወር አልቬርኖ ወደሚባል ተራራ ወጣ። ቅዱስ ሚካኤልን በጣም ያከብረውና ይወደው ስለነበር ለበዓሉ ለመዘጋጀት 40 ቀናት በጾምና በጸሎት አሳለፈ። በእነዚህ ቀናት ውስጥ ለአምላኩ ብዙ መሥራትና መሰቃየትን ጓጓ። ያለመሰልቸትም የእግዚአብሔርን ፍቃድ ለማወቅ ቅዱሳት መጻሕፍትን አነበበ። አብሮት የነበረው ወንድም ሌዎን የያዘውን መጽሐፍ ቅዱስ 3 ጊዜ ከፍቶ አነበበ። ሦስቱም ጊዜ ስለ ክርስቶስ ሕማማት የሚናገሩ ጥቅሶችን አገኘ። ፍራንቺስኮስም ከእነዚህ ነገር ክርስቶስ መከራውን እንዲካፈል መፈለጉን ተረዳ። ፍርሃትና ደስታ በተቀላቀለበት ስሜት የጌታውን ቃል ተቀበለ። ከዚያ ሰዓት ጀምሮ የጌታችን ሕማማት የዘወትር ሐሳቡ ሆነ። ደሙን ለጌታ ለማፍሰስ በእውነተኛ ፍላጎት ይቃጠልም ጀመር። የአሲዚው ፍራንቺስኮስ ከብዙ መልካም ሥራዎችና የቅድስና ሕይወት በኋላ ከዚህ ዓለም መከራና ስቃይ በሰላም አረፈ። የሞቱም ዕለት እንደ አውሮፓውያን አቆጣጠር ጥቅምት 3 ቀን 1226 ዓመተ ምህረት ልክ ጀንበር ከጠለቀች በኋላ ነበር።
ቅድስት ዮሴፊን ማርጋሬት ባኪታ። ቅድስት ዮሴፊን ማርጋሬት ባኪታ ሱዳን ሀገር ዳርፉር እንደ አውሮፓውያን አቆጣጠር በ1869 ተወለደች። በ1877 ዮሴፊን በአረብ የባሪያ ነጋዴዎች እጅ ወደቀች፣ ተጠለፈች። ታፍና ለ12 ዓመታት ስትሸጥ፣ ስትገዛ፣ ስትሰጥ ኖረች። በእነዚህ የባርነት ዓመታት ከጥሩ እስከ አረመኔያዊነት የበዛባቸው የሕይወት ልምዶች ተፈራርቀውባታል። ለመጀመሪያ ጊዜ በተቀጠረችበት የሶሪያውያን ቤተሰቦች ውስጥ ልጅ አስቀይመሻል በሚል አስከፊ የሆነ ድብደባ ደርሶባት ለሌላ አሳዳሪ ተሸጣለች። ከዚያን በኋላም ወደ አንድ የቱርክ ጀነራል ተላልፋ ተሰጥታለች። በዚህ የቱርክ ጀነራል ቤተሰብ ውስጥም በባለቤቱና በእናቱ በየዕለቱ ትደበደብ ነበር። ባሳለፈችው ስቃይ 114 ጊዜ ከባድ ድብደባና ቁስሎች ወይም ጠባሳዎች በአካሏ ላይ አርፈዋል። በ1883 የቱርኩ ጀነራል ለጣሊያኑ ምክትል ካውንስል ካሊስቶ ልጋኒ ሸጣት።
መልካምም አለቃ ነበር። እርሱ ወደ ጣሊያን በተመለሰ ጊዜም ከእርሱ ጋር እንድትቆይ ለመነችው። እርሱም ተስማማ። እናም ልጅ ጠባቂ እንድትሆን ለሌላ ቤተሰብ እንድትሰራ አደረጋት። አለቃዋም ለጉዞ ወደ ሌላ ቦታ በምትሄድበት ጊዜ ዮሴፊንን በቬኒስ ወደ ካኖሲያን መነኮሳት መኖሪያ በአደራነት ሰጠቻት። እሷም መነኮሳቱ የክርስቶስን ጥሪ ተቀብለው ሕይወታቸውን በመምራታቸው ተደስታ እንደ እነርሱ ለመሆን ወደ ገዳሙ በመግባት ለመኖር ተገፋፋች። አለቃዋ ከመንገድ በተመለሰች ጊዜም አብራት ለመመለስ አልፈለገችም። የገዳሙ እመምኔት የሆኑት ዮሴፊንን ወክለው ለጣሊያን ባለስልጣናት ክስ አቀረቡ። ጉዳዩም ወደ ሕግ አመራ። ባርነት ዮሴፊን ከመወለዷ በፊት በሱዳን ማቆሙንና በሕግ ባሪያ አለመሆኗን በመግለጽ ነፃ መሆን እንዳለባት ተወሰነ። በ1890 ተጠመቀች። አዲስ ሰውን በመሆን ዮሴፊን ማርጋሬት ፎርቱናታ የሚል ስም ተሰጣት። በካኖሲያን የፍቅር ልጆች ማህበር በ1893 የመጀመሪያ መሐላ እንዲሁም በ1896 የመጨረሻ መሐላ አደረገች። ትሁትና አፍቃሪ ትንሿ እህት በመባል ታወቀች። የጥቁር እናት በመባልም በየካቲት 8 ቀን 1947 ሕይወቷ አለፈች። አስከሬኗም ለ3 ቀናት እንዲታይ ተደረገ። ቅድስት ዮሴፊን ባኪታ በ1992 ብጽዕት ሆነች። በ2000 ዓመተ ምህረት በቅዱስ ዮሐንስ ጳውሎስ ዳግማዊ የሱዳን ቅድስት ተጠሪ አማላጅ ተባለች። ዓመታዊ ክብረ በዓሏም የካቲት 8 ቀን እንዲሆን ተደረገ።
የነፍሳት መታሰቢያ ቀን በመላው ዓለም በምትገኘው ካቶሊካዊት ቤተ ክርስቲያን በየዓመቱ እንደ አውሮፓውያን አቆጣጠር በህዳር 2 ቀን በልዩ ሊturጊያዊ ሥነ ሥርዓት የሚታሰብ ዕለት ነው። በሀገራችንም በተለምዶ የሙታን ቀን በሚል የሚታወቅ ሲሆን በየዓመቱ ጥቅምት 23 ቀን በሁሉም ሰበካዎች በሚገኙ ቁምስናዎች ታስቦ ይውላል። ለመሆኑ ቤተ ክርስቲያን የነፍሳትን ቀን ትኩረት ሰጥታ በልዩ ሊturጊያዊ ሥነ ሥርዓት በየዓመቱ የምታስበው ለምንድን ነው? በመላው ዓለም በሚገኙ ካቶሊካውያን ዘንድ የሚከናወኑ ተግባራትስ ምንድን ናቸው? የነፍሳት ቀን ካቶሊካውያን በጌታ እቅፍ ያርፉ ዘንድ ወደ ዘላቂ ማረፊያቸው የሸኟቸውን ወገኖቻቸውን የሚያስቡበትና ስለ እነርሱም ጸሎት በማድረግ የቅዱሳንን ሱታፌ የሚመሰክሩበት ዕለት ነው። የሰው ልጅ በዚህች በእንግድነት በሚመላለስበት ምድር እንዲቆይ የተቆረጠለትን ዘመን ጨርሶ በጌታችንና በመድኃኒታችን ኢየሱስ ክርስቶስ ደም ወደ ተቤዠበት ሰማያዊ ርስቱ ኢየሩሳሌም ይጓዛል። ከእኛ በምድር ከምንኖርም በሞት ይለያል። ነገር ግን ትንሣኤን ተስፋ እንደሚያደርጉ የእግዚአብሔር ሕዝቦች የሞት መውጊያው በክርስቶስ ትንሣኤ ድል እንደተመታ እናውቃለን። ለእኛ ለተዋጀን ሞት ወደ ተስፋይቱ ምድር መሸጋገሪያ እንጂ ሌላ ምንም አይደለም። የሰው ልጅ ገና በእንግድነት ላይ ያለ በተስፋ ወደ ተሰጠችው ምድርም በጋራ የሚጓዝ የጌታ ውድ ፍጡር ነው። በዚህ የጋራ ጉዞ በምድር የምንኖር እኛ ያንቀላፉ ወገኖቻችንን በጸሎት እየተጋገዝን ወደ ፍጽምናችን አብረን እናድጋለን። ሞት በአንድ የእግዚአብሔር ሕዝብ መካከል ገብቶ ሊለያየን ሥልጣን የለውም። በሞት ምክንያት ያለነው እኛ ያለፉትን ከቶ እንደማንተዋወቅ ልንሆን አይቻለንም። ይልቁንም ከወትሮ የበለጠ አንዳችን ለሌላችን ግድ ይለናል እንጂ። ባለጸጋው ሰው ስለ ወንድሞቹ ግድ ብሎት አብርሃም አልዓዛርን ወደ አባቱ ቤት እንዲልክለት እንደጠየቀው ያለፉ ቅዱሳን ስለ እኛ ግድ ይላቸዋል፣ እኛም ስለ ሞቱት እንጸልያለን። እንግዲህ የነፍሳት ቀን በሕይወት የምንኖር እኛ ያረፉ ነፍሳት የሞትን ድልድይ ተሻግረን አንዳችን ስለ ሌላችን በማሰብ የምንጸልይበት ዕለት ነው። በሰማይና በምድር በሚገኙ መናብር በጋራ በአንድ ድምፅ መሥዋዕት የምናቀርብበት የቅዱሳን ሱታፌ መገለጫም ነው። በዚህች ዕለት በዓለም የሚገኙ ቁምስናዎች ሁሉ እንደየሥርዓታቸው መሥዋዕተ ቅዳሴ ያሳርጋሉ። የተለያዩ ጸሎቶችና ዝማሬዎች ይቀርባሉ። እንዲሁም መካነ መቃብሮችና ዘላቂ የማረፊያ ስፍራዎች በጸበል ይባረካሉ። ቤተ ክርስቲያንም በእረኝነት ጠብቃ ወደ ጌታ የሸኘቻቸውን ነፍሳት ከማሰብና ስለ እነርሱ ከመጸለይ በዚህም አጋጣሚም የሞትን ጉልበት የለሽነት ለእኛ ለቋሚዎች ዳግም ከማወጅ የሞት መውጊያ ለአንዴና ለመጨረሻ ጊዜ በጌታ ትንሣኤ የተሰበረ መሆኑን ከመመስከር የላቀ የምትሰብከው ሌላ ወንጌል ከቶ አልተሰጣትምና በዚህች ዕለት ሐሴትን ታደርጋለች። ሞት ሆይ መውጊያህ የት አለ?